كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ከሱረቱ النساء ከ15 እስከ 18 ያሉት አንቀጾች ትንሽ ባለፈው ነካክተናቸው ትርጉማቸውን ብቻ ብለን አይተን ወደ ማዕናቸው ስንገባ ነበር። የተለያየ ነውና ትንሽ ቆም ብሎ ማለፍ ያስፈልጋልና እነዚህ ላይ ማየት ያስፈልጋል። መጀመሪያ የሚያስተምረን ወላቲ የእቲነ አልፋሒሸተ ሚን ኒሳኢኩም፣ ዝሙት የሚሰሩ ሰዎች ምን ይደረግባቸዋል? አላህ እቤት ይታሰሩ፣ እቤት ይታሰሩ ነው። ወለዛኒ የእትያኒሃ ሚንኩም፣ እነዚህ ቤት ይታሰሩ ወይ አላህ መፍትሄ እስከሚያመጣላቸው የተባሉት እነማን ናቸው? አግብተው ስለ ወንድ ስለ ሴት የሚያውቁ ከሆኑ ማለት ነው ይላሉ። አማ አልአብካር ፈቀድ ቃለ ተዓላ ፊ ሸእንህነ፣ አይተው የማያውቁ ከሆኑ ወለዛኒ የእትያኒሃ ሚንኩም ፈአዙሁማ ቢደርብ አልኸፊፍ ወተቅሪዕ ወልዕታብ መዓ አልሐብስ ሊኒሳእ አማ الرجال فلا يحبسون وإنما يكتفى بأذاهم إلى أن يتوبوا ويصلحوا فحينئذ يعفى عنهم ويكف عن أذيتهم። ለዝሙት በመጋለጣቸው ብቻ እስር ቤት ማስቀመጥ አይደለም። ገና ጀማሪዎች ስለሆኑ ትንሽ ይወቃቀሱና ሴቶቹ ከቤት እንዳይወጡ ይደረጉ፣ ወንዶቹ ደግሞ ከተወቃቀሱ ከተመከሩ በቂ ነው የሚል እንትን አለ። المراد من هذا أن الإمساك للمرأة الزانية دون الرجل لأن الرجل يعمل فلا يحبس እንዲህ የሚልም አባባል አለ። ሁለተኛው واللذان يأتيانها ولم يمض على هذين الحدين إلا القليل من الزمن። እነዚህ ህጎች ቀጥለዋል ወይ? እነዚህ ናቸው ወይ አሁን የሚሰራባቸው? አይደሉም። አላህ ስብሓነሁ ወተዓላ አው የጀዓለ ለሁነ ሰቢላ ብሎ አልነበረም? መንገድ እስከሚያደርግላቸው ድረስ መንገዳቸውን አላህ አመጣ። ወጀዓለ ለሁነ ሰቢላ ምን አድርጎ? ፈቀድ ሰሐ አነሁ ሰለላሁ ዐለይሂ ወሰለም ካነ ጃሊሰን በይነ አስሓቢሂ ሐታ አንዘለ ላሁ ተዓላ ዐለይሂ ልሑክመ ኒሃኢ ፊ ጀሪመት ዚና። ነቢዩ ጋር ዐለይሂ ሰላቱ ወሰላም ሰሓባዎች ባሉበት የዝሙተኛን ህግ የመጨረሻውን ህጉን አወረደላቸው። ኹዙ ዐኒ ኹዙ ዐኒ ቀድ ጀዓለ ላሁ ለሁነ ሰቢላ አሉ። አላህ መንገዱን አመቻቸ፣ አወረደላቸው። ያዙ ተማሩ አሉ። ምን ሆነ? አሰይቡ ቢሰይቢ፣ ሰይብ ማለት ፈቴና ፈቴ ከሆኑ ጀልዱ ሚአትን ወረጅሙን ቢልሒጃራ፣ 100 ጅራፍ ተገርፎ ከዚያ በኋላ ቀጥቅጦ መግደል ነው። ወልቢክሩ ቢልቢክሪ፣ ጀማሪ ከጀማሪ ጋር ጀልዱ ሚአትን 100 ተገርፎ ወተግሪቡ ዓም አንድ ዓመት ማሳደድ ነው። ወልሙራዱ ሚን ሰይብ ቢሰይብ أي إذا زنى ثيب بثيب وكذا البكر بالبكر. وبهذا أوقف الحد الأول في النساء والرجال معا. የመጀመሪያው ህግ ቆመ። ومضى الثاني. أما جلد البكرين فقد نزل فيه آية النور. ከዚያ በኋላ ደግሞ የወጣቶቹ ደግሞ የሚከተለው መጣ፣ ሱረቱ ኑር ያለው الزانية والزاني فاجلدوا كل واحد منهما 100 جلدة. وأما رجم المحصنين فقد مضت فيه السنة، فقد رجم ماعز والغامدية بأمر رسول الله صلى الله عليه وسلم، وهو حد قائم إلى يوم القيامة. ካገቡ በኋላ የወንድነት የሴትነት ምንነትን ከተረዱ በኋላ ዝሙት የሚፈጽሙ ሰዎች ተቀጥቅጠው መገደላቸው ጉዳይ አንደኛ ባመኑ ሁለት ሰዎች ላይ ነብዩ ራሳቸው ባሉበት ተግባራዊ ሆኗል። አንደኛው ማዒዝ የሚባል ሰውዬና ጋሚዲያ የሚባሉት ዘይነብ አልጋሚዲያ፣ እነዚህ ሁለቱ በፍጹም አርገናል ብለው ነብዩ እንኳን ዓለይሂ ሰላቱ ወሰላም እንዲያመልጡ እንዲቀር የሆነ ምክንያት አድርገው እንዲሄዱ ቢሞክሩም ሁላቸውም አርገናል ብለው አጽዱን ብለው መጥተው ተቀጥቅጠው ተገለዋል። የወንድነትን ምንነት የሴትነትን ምንነት ያልተረዱ አዲስ ጀማሪዎችን ግን አዛኒየቱ ወዛኒ ፈጅሊዱ ኩለ ዋሂድ ሚንሁማ ሚአተ ጀልዳ ብሎ አገር ማሰደቱም ቀርቷል። ነቢዩ ዓለይሂ ሰላቱ ወሰላም አልቢክሩ ቢልቢክሪ ጀልዱ ሚአትን ወተግሪቡ ዓም ነበር። 100 ተገርፎ ከሀገር ይባረር ነበር። 100 ብቻ ተገርፎ እንዲቀጥል ቀርቷል ማለት ነው። ሙሕሰን የሆነ ሰው ተቀጥቅጦ ይገደላል እንጂ ፈርጅሙሁማ አልበታ አሸይኹ ወሸይኸቲ አሸይኹ ወሸይኸቱ ኢዛ ዘነያ ፈርጅሙሁማ አልበታ የሚል ቁርአን ነበረ። ሽማግሌ አረጋውያን ወንድና ሴት ዝሙት ሲፈጽሙ ቀጥቅጣችሁ ግደሏቸው የሚል የቁርአን አንቀጽ ነበረ። ንባቡ ተሰርዟል፣ ሁክሙ ግን እስካሁን አለ። ባይሆን ከግድያ በፊት 100 ይገረፉ የሚለው ነገር እሱ ተሰርዟል። ስለዚህ አሁን ያለው ህግ ምንድነው? ካገቡ በኋላ ዝሙት የሚሰሩ ተቀጥቅጠው መገደል ነው። ከማግባት በፊት ከማወቃቸው በፊት ዝሙት የሚፈጽሙ ሰዎች እኒህ ሰዎች ምንድነው የሚደረጉት? 100 ጅራፍ ይገረፋሉ ነው። ምስክሩ እንዳለ ነው። ይሄ ዝሙት ሰሩ የሚባለው አራት ሰዎች ሲመሰክሩ ብቻ ነው።
ቢክርና ሰይባ ቢሆንሳ ያላገባና ያገባ ቢፈጽሙ?
ያገባውን ህግ ያገኛል፣ ቢክሩም የቢክሩን ህግ ያገኛል። ሁለተኛው የተውባ التي تفضل الله بها فيما هي ما كان صاحبها أتى ما أتى من الذنوب بجهالة ሳያውቅ የሰራውን ጥፋት ተውበት ያደረገ ሰው አላህ ሊቀበለው ዝግጁ ነውና ሳናውቅ የምንሳሳታቸውን ተውበት ማድረግ የግድ አስፈላጊ መሆኑን። ተውበት ሸርጥ አለው። ይህ ተውበትን ሸርጥ አሟልቶ ከመጣ የሰው ልጅ ተውበቱን ለመቀበል አላህ ፍቃደኛ ነው። إن الله يقبل توبة العبد ما لم يغرغر ሩሁ ጉሮሮ ውስጥ እስካልደረሰች ድረስ ما لم تطلع الشمس من مغربها ፀሐይ በመግቢያዋ እስካልወጣች ድረስ ይህንን ተውበት አላህ ሊቀበል ዝግጁ ነው። የሞትን ምልክቶች እያየ ደንግጦ ተውብቻለሁ ያለ እስከዚያ ድረስ በወንጀል ላይ ቆይቶ ይሄንን አላህ ተውበቱን አልቀበልም፣ ምክንያቱም ከዚህ በላይ ምን ሊያጠፋ ነበረ ነው የሚለው። ያ አዩሃ አለዚነ አመኑ እናንተ በአላህ አንድነት ያመናችሁ ላ የሒሉ ለኩም አን ተሪሱ ኒሳአ ከርሃ የገንዘብ ውርስ እንዴት እንደሆነ አይተናል። አሁን ደግሞ የሰው ውርስን ነው። ሴቶችን ይወርሱ ነበረና ሰዎች ላ የሒሉ ለኩም አን ተሪሱ ኒሳአ ከርሃን ሴትን በግድ ልትወርሱ አትችሉም። በውድ ግን ይቻላል ነው። ወንድምህ ሞተ፣ የወንድምህን ሚስት ልትወርስ ትችላለህ አንተ በፈቃደኝነቷ፣ በግድ ግን አይደለም። ድሮ ምንድነው የሚደረገው? አባቱ ሲሞት ወይ ወንድሙ ሲሞት ዶ ጨርቁን እላዋ ላይ ይጥልና ከዚያ በኋላ ሚስቷ ያደርጋት ወይ ለሌላ ይለቃት። ወላ ተዕضሉሁነ ሊተዝሀቡ ቢባዕድ ማ አተይቱሙሁን ወላ ተዕضሉሁነ እንቅፋት አትሁኗቸው እነሱን ሊተዝሀቡ ቢባዕድ ማ አተይቱሙሁነ የሰጣችሁትን መህር የከፈላችሁትን አንዳንድ ነገር ለማስመለስ በሚል ኢላ አን የእቲነ ቢፋሒሸቲን ሙበይና ግልጽ የሆነ ዝሙት ብትፈጽም እንጂ በዚያን ጊዜ አዛ ልታደርጓቸው ትችላላችሁ ነው። ወዓሽሩሁነ ቢልመዕሩፍ በተለመደው በአካባቢው በታወቀው መልኩ ልትኗኗሯቸው ይገባል። ፈኢን ከሪህቱሙሁነ ብትጠሏቸው ሴቶችን ልትጠሉ ትችላላችሁ፣ በሆነ ባህሪያቸው ልትጠሏቸው ከቻላችሁ ፈዓሳ አን ተክረሁ ሸይአን ወየጅዐለ አላሁ ፊህ ኸይረን ከሲራ ከአላህ ተስፋ ይደረጋል። አንድን ነገር ልትጠሉና አላህ ደግሞ በዚያ ነገር ብዙ ኸይር ሊያደርግ ይችላል። ለምሳሌ ሚስት፣ ይቺ ሚስት ትጠላታለህ፣ ግን እሷ ልጆች ልትወልድልህ፣ አካባቢ ዘመድህን ልትይዝልህ፣ ወገንህን ልትይዝልህ ትችላለች። ምናልባትም አንተ ጠልተሃት በእሷ በኩል የሚመጣው ኸይር አንተ ሌላ ጋር ብትሄድ እና እሷን ብትተው ግማሹን ልታገኘው የማትችል ነገር ልታገኝ ትችላለህ። ወኢን አረድቱም እስትብዳለ ዘውጅን መካነ ዘውጅን፣ በሚስት ቦታ ሚስት ልትቀይሩ ብትፈልጉ፣ ወአተይቱም ኢሕዳሁነ ቂንጣራ፣ አንድ ኩንታል ወርቅ ሰጥታችኋቸው፣ ቂንጣር ማለት ኩንታል ማለት ነው። ኩንታል ወርቅ፣ ኩንታል ብር፣ ኩንታል እህልም ይሁን መህር ሰጥታችኋቸው፣ ፈላ ተእኹዙ ሚንሁ ሸይአ፣ ከሱ ምንም ነገር እንዳትወስዶባቸው። አተእኹዙነሁ፣ መህርን ትወስዳላችሁን? ቡህታነን ያላግባብ፣ ወኢስመን ሙቢና በግልጽ ወንጀል ሲሆን ትወስዳላችሁ፣ ልትወስዱ አይገባም። ወከይፈ ተእኹዙነሁ እንዴት ትወስዱባቸዋላችሁ? ወቀድ አፍዳ ባዕዱኩም ኢላ ባዕድን፣ አንዱ ወደ ሌላው ተጠግቶ አብራችሁ ተኝታችሁ አብራችሁ ዓለማችሁን ከቀጫችሁ በኋላ እንዴት ነው የምትወስዱባት? ወአኸዝነ ሚንኩም ሚሳቀን ገሊዛ፣ ከእናንተ የጠነከረን ቃል ኪዳን የትዳርን ቃል ኪዳን ከያዙ በኋላ እንዴት አንስታችሁ ትወስዱባቸዋላችሁ ይላል አላህ። ኢብጣሉ ቃኒን ልጃሂልያ፣ የጃሂልያውን ዘመን ህጉን እንዳለ ማበላሸት ነው። ምክንያቱም የባል ልጅ ይወርስ ነበረ እንጀራ እናቱን። حرمة العضل من أجل الافتداء بالمهر وغيره፣ ገንዘብ እንዲሰጡን ውርሻ እንዲያካፍሉን በቃ ገንዘቡን ከፈለክ ውሰድ እኔን ልቀቀኝ ብላ ተማራ እንድትሄድ ማሰቃየት ክልክል እንደሆነ። እኛም ሀገር እንግዲህ የወንድሞቻቸውን ሚስቶች አላስገባም ብለው መከራ የሚያሳዩ ሰዎች አሉ። ከእነዚህ ጃሂልያ ሰዎች የተለዩ አይደሉም። ልጅህ አራት ልጅ አምስት ልጅ ይወልድና ይሞታል ወንድምህ። እሷ ወጣት ናት፣ 30፣ 35፣ 40 ልታገባ ትፈልጋለች። ሲሆን እናንተ ነበራችሁ ማግባት የነበረባችሁ። ምን አለ መቼም ፈልጋችሁ ሁለተኛ አታገቡ። ሁለተኛ ፈልጎ የማግባት ነገር አይታሰብም። በቤተሰብ ህግ ዘመን የቤተሰብ ህግ አለ። ጠይብ ቢያንስ ቢያንስ እሺ ወንድማችሁ ልጆቹን አፍሶ ሲሄድ እነሱን እንኳን መውረስ አትችሉ? እነሱን ማግባት አትችሉ? አሃ እነሱስ ቢሆን ሁለተኛ አይደሉ? አዎ እነሱ እኮ ብር ይዘው ነው የሚሄዱት። ይቺ ይዛ ብትሄድ ይቺ ደግሞ ይዛ ልትመጣ ነው። ምን ችግር አለ? ይቺ ተቆጥታ ትሄዳለች ነው አይደል? ደግሞ አሳምኗል። የኔም ትንሽ አንቺን የሚወርስሽ እኔ የትልቄን ከወረስኩ ነው በለዋል። አለበለዚያ ቁመሽ ነው የምትቀሪው። መተማመን እኮ ነው። አተርጊቡ ፊ ሰብሪ፣ ሴቶች ጋር ያለው ውጥረት ከባድ ስለሆነ በእንዲህ ያለ በውርስ ጉዳይ ላይ አስገድዳለሁ ማለትን ተውና በማሳመን ላይ ብዙ ሊያጋጥምህ ስለሚችል ትዕግስት ያስፈልጋል። ለሌሎችም ጉዳዮች ከሚስትም ሆነ ከሌሎች ሴቶች በተለያየ ምክንያት ፊዳ እንዲከፈልህ ያላግባብ ገንዘብ ለመውሰድ የምታደርጋቸውን ዘዴ አቁም ይላል አላህ። ግን አይፈቀድም ጭራሽ ማለት አይደለም። አንዳንድ ጊዜ ሴቶች ሊፈቱ ይፈልጋሉ። ባሎች ገንዘብ ስጡ ሲሏቸው አዲስ ነገር ያመጡ ህግ መስሏቸው በየጊዜው ጥያቄ ያቀርባሉ። ታዲያ እኔ ቤት ሚስት ናት ብዬ ወጥቼ ወርጄ ስንቶችን ቆንጆዎች አስመልጬ እሷ ትሻላለች ብዬ ያመጣኋት ሴት አልፈልግም ደህና ዋል ስትለኝ ገንዘብ አይደለም ሌላም መክፈል ብትችል ብትከፍለኝ አይተካልኝም ያን ሞራል። ስለዚህ ገንዘብ ሊጠይቅ ይችላል፣ ይጠየቃል። 20,000 ብር ጠየቀኝ፣ እሱ ኢትዮጵያ ሆኖ ፍታኝ ስለው 20,000 ብር ጠየቀኝ። እንዴ 20,000 ብር ቀላል አይደል እንዴ? እሱ እኮ ከ20,000 ብር በላይ አጥቷል። እሷ ትዳር ትሆናለች በሚል ሞራሉን አጥቷል። ደግሞ ፈታችው፣ ሄዳ ገባችበት፣ ሄዳ እንዲህ ያለችበት ነው የሚባለው። ስለዚህ ሴቶችም ትዳሩን በእናንተ በኩል ግፊት አድርጋችሁ ካፈረሳችሁ ገንዘብ ሊጠይቋችሁ፣ ባሎችም ገንዘብ ሊወስዱ እንደሚችሉ ልታውቁ ይገባል። እንደ ኢስላም ጀዋዙ ገላኢል መህሪ፣ የመህርን ገንዘብ ማሳደግ የሚቻል መሆኑን ያሳያል። የትኛው ቁርአን ነው እንደሱ የሚለው? መህሩ ብዙ ቢሆን ችግር የለውም የሚል ነገር አለ። ቂንጣር ይሰጣል፣ ግማሽ ኩንታል ይሰጣል።
ግማሽ ኩንታል ባቄላ አይደለም ያልኩት፣ ግማሽ ኩንታል ወርቅ ወይ ብር እንኳን ይቺ ጣት ላይ የምትደረግ አንገት ላይ ምናምን ሲሉ እኮ እንዴ በርግጎ የሚሄድ ሰው አለ እኮ፣ ቁጥሩን የሚያጠፋ ወንድ አለ። በቃ ትቼዋለሁ ያን ነገር። ለምን ሲሉት መህሩ በዛብኝ፣ ጥሎሹ በዛብኝ። ይሄ ቁርአን የሚለው ወአተይቱም ኢሕዳሁነ ቂንጣራን። አንዳንዱ ደግሞ በቃ ከ15 ቀን በኋላ ከወር በኋላ ሲጣሉ የጣልኩልሽን መልሽ። ምንድን ነው የጣልክላት ሲባል የጣት ቀለበት ገዝቼላታለሁ። ስንት ግራም የጣት ቀለበት ስንት ይሆናል? 3፣ 4፣ 4 አይሆንም አይደል? 3 ግራም፣ 3 ግራም ይችንም እንካፈላት የለው። አላሁ አክበር። መህሩን ማስወደድ፣ መህሩን በጣም ማግዘፍ ይጠላል። ግን ሊሆን እንደሚችል ወአቴቱም ኢሕዳሁነ ቂንጣራ። አንድ ቀን ዑመር እየኸጠቡ እኮ ይባላል፣ ضعيف ነው ቂሳው እየተባለ ክርክር አለው እንጂ ዑመር እየኸጠቡ በመህር ላይ በጣም አታስወድዱ ብለው ሲወርፉ ሰው አንዲት አሮጊት ቆረቆረች። ኧረ እስኪ ቀስ በል አለቻቸው። ምን ነው? አላህ ወአተይቱም ኢሕዳሁነ ቂንጣረን እያለ አንተ ይሄ 200 ዲርሃም 300 ዲርሃም ውድ ነው ብለህ ትናገራለህ እንዴ? ዑመር ልክ ናት፣ አሮጊቷ ትክክል ነች፣ ዑመር ተሳስቷል አሉ ይባላል። እዚያ ሰው ማለት አላኩል ማስወደዱ ማግዘፉ ትልቅ ጥሩ ነው ማለት አይደለም። ሊሆን ግን ይችላል ነው። እንደውም መህር ገዘፈ የሚባለው መቼ ነው? በድሃ ማህበረሰብ ውስጥ 1000ም 2000ም ውድ ነው። በሀብታሞች መካከል ግን 1 ሚሊዮን ቢሰጣት ምን ችግር አለ? ግን አብረን የምንውለው በአንድ ሰፈር አብረን እየዋልን እሱ 10,000 ብር ሄዶ ከፍሎ ይመጣና ሌሎቻችን እንዳናገባ እንቅፋት ይሆንብናል። ይሄ አይሆንም። ይሄ ክልክል ነው። ሴቶችም ደግሞ ይሄንን አድርጉልን ብለው ሊጠይቁ ክልክል ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።